መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ውድ የዩቲዩብ ተከታታዮች፣ በሀገር ውጭም በሀገር ውስጥም ያላችሁ እህት ወንድሞቼ እንደምን አላችሁ? እግዚአብሔር ይመስገን አሜን። ቸርነቱን ምሕረቱን አብዝቶ የጠበቀን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ በድጋሚ ተገናኝተናል። ዛሬም አጠር አጠር ያሉ ቪዲዮዎችን የሚያስተምሩን፣ የሚመክሩን፣ የሚገስጹን፣ ከኃጢአት የሚመልሱን፣ ይበልጥ ደግሞ ወደ እግዚአብሔር የሚያቀርቡንን አጠር አጠር ያሉ ቪዲዮዎችን ከዩቲዩብም ከቲክቶክም እንዲሁም ደግሞ እናንተ የላካችሁልኝን አብረን እንመለከታለን። ባለፈው የ reaction ቪዲዮ ላይ ሀሳብ አስተያየታችሁን ሰጥታችሁኛል። እንዲሁም ደግሞ የመጀመሪያውን ቪዲዮ ተመልክታችሁ ምን ተማራችሁበት በ comment አሳውቁኝ ባልኩት መሰረት አንድ ሶስት ልጆች አሳውቃችሁኛል። እግዚአብሔር ይስጥልን፣ እናመሰግናለን። ዛሬም ወደ ተወሰኑት ቪዲዮዎች እንገባለን። ቪዲዮውን like በማድረግ ብትጀምሩልኝ እኔንም ታግዙኛላችሁ። እንዲሁም ደግሞ share በማድረግ ለብዙዎች አድርሱልኝ። በባለፈው ቪዲዮ view ቀንሷል፣ እንዲሁም ደግሞ share ም አላደረጋችሁትም፣ ያው ስለሚያሳየኝ ማለት ነው። ስለዚህ አንዳችሁ ለአምስት አንዳችሁ ለአምስት እንዲህ እያደረጋችሁ ብዙዎች ጋር እንዲዳረስ ብታደርጉልኝ እኔንም ትጠቅሙኛላችሁ ማለት ነው። ዛሬም ወደ አዘጋጀውላችሁ ቪዲዮ እናልፋለን። ግን በባለፈው የ reaction ቪዲዮ ላይ የመጀመሪያ ያሳየኋችሁን አጭር ቪዲዮ ምን ተማራችሁበት ከሚለው ላይ እናንተም ያላችሁትንና እኔም የተማርኩበትን እንዲሁም ደግሞ ሀሳብ አስተያየት ልስጣችሁ። ስለዚህ በ comment ላይ እናንተ ካነሳችኋቸው ሀሳቦች እንደው ስንነሳ የተመለከታችኋቸው ድመቱን፣ አሞራውንና መስታወቱን እነዚህን ሶስቱን ነገሮች ተመልክታችሁ አሞራው ጠላት ዲያብሎስ ብለን መመሰል እንችላለን። ድመቷ ደግሞ በጣም ተረጋግታ ያለችው የሚጠብቃት ስላለ ነው። እሱም መስታወቱን እንደ እግዚአብሔር መሰላችሁ። ከዚህ እግዚአብሔር ከታመንለት እንዴት አድርጎ እንደሚጠብቀን ካላየነው ጠላት እንዲሁም ደግሞ ካየነውም ጠላት እንዴት አድርጎ እንደሚጠብቀኝ ተምሬያለሁኝ ብላችኋል። መልካም፣ በጣም ጥሩ ነው። ስላጋራችሁንም አመሰግናለሁኝ። ነገር ግን ከእንደዚህ አይነት ነገሮች ስትማሩ ግዴታ ከዋና ከዋና ነገሮች ወይም ደግሞ ፊት ለፊት ከሚታየው ነገር ብቻ ሳይሆን ከኋላ ካሉትም መማር ትችላላችሁ። ለምሳሌ እዚህ ጋር ከምትመለከቱት እዛ ጋር ካለው መኪና መማር ትችላላችሁ። ወይም ደግሞ ፊት ለፊት ከምትመለከቱት የትራፊክ መብራት መመልከት ትችላላችሁ። ለምሳሌ እሱን ተመልክቼ እኔ ምን አስተማሪ ነገር ልረዳ እችላለሁ ካልኩኝ ለሰዎች የማይመስል ነገር ሊሆን ይችላል። እኔ የተረዳሁት ለሰዎች ለምሳሌ ትራፊክ መብራቱን አይታችሁ ምን ተረዳችሁ ብላችሁ ምን ልረዳ እችላለሁ ሊሉ ይችላሉ። ግን እኔ ያንን አይቼ አስተማሪ ነገር ከተረዳው ያ ነገር አስተማሪ ይሆናል። ለምሳሌ የትራፊክ መብራቱ ቀይ፣ ቢጫና አረንጓዴ መብራቶች አሉት። ቁም፣ መረጋጋት ቢጫ፣ እንዲሁም ደግሞ አረንጓዴ መጓዝ። ስለዚህ እነዚህን አይቼ እኔ በህይወቴ ላይ አንዳንዴ መጓዝ ያሉብኝ ጊዜያቶች ይኖራሉ። አንዳንዴ መረጋጋት ያለብኝ ጊዜ አለ። አንዳንዴ ደግሞ ቆሜ ማሰብ ያለብኝ ጊዜ አለ። ስለዚህ ያ እነዚህን ነገሮች እንዳደርግ አስተማሪኝ ካልኩኝ በጎና መልካም የሆነ ነገር ተምሬያለሁ። ስለዚህ ያም አስተምሮኛል ማለት ነው። እንዲሁም ደግሞ ከነዚህ ከሶስቱ ከጭልፊቱ፣ ከድመቱና ከመስታወቱ ውጭ ደግሞ የሚቀርጸውን ሰው መመልከት ትችላላችሁ። ያ ሰው ምን አይነት ሰው ነው? በማን ልትመስሉ ትችላላችሁ? ለምሳሌ እኔ በቅዱሳን ልመስለው እችላለሁ። ወይም ደግሞ ያን የሚቀርጸውን ሰው በእግዚአብሔር መስዬ መስታወቱን ደግሞ በመላእክት ልመስል እችላለሁ። ምክንያቱም ድመቷ ቀድሞ ወደ መኪና ውስጥ ወደዚህ ይሄ ጠላት ብላችሁ የሰየማችሁት ያ ነገር እንዳያጠቃት ቅድሚያ ወደ መኪና ውስጥ ገብታለች። ስለዚህ ያስገባት ማን ነው ነው? ያስገባት ማን ነው? መስታወቱ አይደለም ያስገባት አይደል? ያስገባት የሚቀርጸው ሰው ነው። የሚቀርጸው ሰው አስቀድሞ ድመቷ ጠላቷን ሳታይ አስቀድሞ አይቶታል። ስለዚህ ያንን ሰው ለምሳሌ በእግዚአብሔር ልትመስሉ ትችላላችሁ። እኛ ስንለምነው ስንማጸነው ወደ ተደላደለ ሰላማዊ ወደሆነ ቦታ ያስገባናል። ወይም ደግሞ ቅዱሳንን ብንማጸናቸው እመቤታችንን ብንማጸናት በጸሎቷ ወደዚህ ሴፍ ወደሆነና ማንኛውም ጠላት ሊያጠቃን ወደማይችልበት ቦታ ልታስገባን ትችላለች። ሊያስገቡን ይችላሉ። የቅዱሳን ጸሎት በስራዋ ኃይልን ስለምታደርግ ማለት ነው። ስለዚህ ከዛም መማር ትችላላችሁ ማለት ነው። ቅዱሳን ወይም ደግሞ እግዚአብሔር ጠላታችን በዙሪያችን ሲያንዣብብ ይመለከቱታል። እንዲሁም ደግሞ ቅዱሳን መላእክት በዙሪያችን እርኩሳን መናፍስት ሲንዣበብ ይመለከቱታል። ስለዚህ ይህን ካሜራ የያዘው ሰው አሞራው አድፍጦ ድመቷን ሊይዝ እንደፈለገ ቀድሞ ስላወቀ ነው ካሜራውን የደቀነው። እና እንዲህም ከእንደዚህ ነገሮች ጋር አገናኝታችሁ መማር ትችላላችሁ። ለምሳሌ ዛፉን ተመልክታችሁ መማር ትችላላችሁ። ልምላሜውን አይታችሁ አይለፋም አይደክምም፣ ግን እግዚአብሔር እንዴት አድርጎ ልምላሜውን እንደጠበቀለት ተመልክታችሁ መማር ትችላላችሁ። እና የተለያዩ ነገሮችን መመልከትና ከነዛ ነገሮች መማር እንዳለባችሁ ትመለከታላችሁ። ለምሳሌ ግንቡን ተመልከቱት። ግንቡ የተለያዩ ብሎኬቶች ተደራርበው ነው ያንን ግንብ የሰሩት። ስለዚህ ብዙ ተመሳሳይ ቅርጽ ያላቸው ብሎኬቶች ተደርድረው ያንን ግንብ ሰርተዋል። ግን የተሰበረው ድንጋይ ደግሞ አልተሰራበትም ወይ ተጥሏል። ስለዚህ ድንጋይ ቢሆንም ትክክለኛ ለመሰራት ወይም ደግሞ አገልግሎት ሊውልበት የሚችልበት ቅርጽ ከሌለው ሊጣል ይችላል። ስለዚህ እኛም ለመመረጥ ወይ ደግሞ መንግስቱን ለመውረስ እግዚአብሔር ሊሰራብን የሚገባ አይነት ሰዎች ሆነን መገኘት አለብን። አለበለዚያ መንፈስ ቅዱስ እኛን እንዲሰራን ራሳችንን ካላመቻቸንለት በእኛ ላይ ሆኖ ፍሬ ሊያፈራ ወይም የመንፈስ ፍሬዎችን ልናፈራ አንችልም። ስለዚህ መንፈስ ቅዱስ የሚፈልገን አይነት ቅርጽ ኖሮ ልንገኝ ይገባል። አለበለዚያ እንደዚህ ድንጋይ ልንጣል እንችላለን። ስለዚህ ይሄ ግንብ የተገነባው ቅርጽ ባላቸው ወይም ደግሞ አመቺ በሆኑ ድንጋዮች ነው እንጂ በተሰባበሩ ፍርክሽ በተፈረካከሱ ድንጋዮች አይደለም። ስለዚህ ከእንደዚህ አይነት ነገሮች ሁሉ ትምህርት መቅሰም ትችላላችሁና ዛሬም ወደ መጀመሪያው እናንተ ትማሩበታላችሁ፣ ምን ተማርኩበት ብላችሁ ወደምትጠይቁት ቪዲዮ እገባለሁ ማለት ነው። ይህንን ቪዲዮ ተመልክታችሁ ዝም ብሎ direct message ኡን ብቻ ሳይሆን ይህን ተረድቻለሁ ሳይሆን በምን ብመስለው ምን ሊያስተምረኝ ይችላል ብላችሁ በተለያየ ነገር መስላችሁ መረዳት ትችላላችሁ ማለት ነው። ወደዛ ቪዲዮ እንገባለን። እንግዲህ የተመለከታችሁትን ይመስላል። ስለዚህ ከነዚህ ነገሮች ምን ተማራችሁበት፣ ምን አይነት መንፈሳዊ መልእክት አገኛችሁበት የሚለውን በ comment አጋሩን ማለት ነው። ስለዚህ በባለፈው ሳምንት ያልገባችሁ በዛሬ ሳምንት ትረዱናላችሁ በምን አይነት መልኩ መሳተፍ እንደምትችሉ ብዬ አስባለሁኝ። ስለዚህ ምን ተማራችሁ ከዚህ የሚለውን አጋሩን ማለት ነው። ወደ ቀጣይ ቪዲዮዎች እናልፋለን። በመጀመሪያ የማሳያችሁ ቪዲዮዎች በተለይ ከኃጢአት ጋር በተገናኘ መቁረጥ የከበዳችሁ አሁንም አሁንም በዛ ነገር እየተፈተናችሁ ያላችሁ እና አላደርገውም ብላችሁ በዛ ነገር ውስጥ አሁንም እየገባችሁ ያላችሁ ልትጽናኑበትና ከዛ ነገር ልትወጡበት የምትችሉበትን ሁለት ተከታታይ ቪዲዮ አሳይቻችሁ እመለሳለሁ።
ደገምኩ አይደለ? ከዚህ በኋላ አላጨስም፣ ከዚህ በኋላ አልቅምም፣ ከዚህ በኋላ አልጠጣም፣ አልሰክርም ያልክባትን ቀን እስኪ ትናንትናዋን ቀን አስታውሳት። እንደ መላእክቱ ነጭ ለብሰ እየዘመርክ ታቦቱን የሸኘህባትን ቀን፣ እንደዛ ፈጣሪዋን ስታመሰግን የዋለችው ምላስ ላይ አልኮል ስትቸልስባት አደርክ። እንደዛ ሰማያዊን ዓለም እያሰበች የዋለችው አይምሮህን አደበዘዝካት፣ አቆሸሽካት። እንደዛ ለአምላኳ ስትገዛ የዋለችው ሰውነትን አስጨፈርካት፣ በዝሙት ውስጥ አሳደርካት። ይህ ሁሉ ለዛ ነበር። ጌታ የአንተን የዕዳ ደብዳቤ ለመሻር በተጠመቀበት ዕለት አንተ በዕዳ ውስጥ ሆነህ አደርክ። ይኸውልህ ጌታ ከገባበት አዘቅት ውስጥ ሊያወጣህና ሊያነጻህ ዝግጁ ሆኖ ሳለ አንተ ግን አትዋሸው፣ አትዘብትበት። ከገባበት የኃጢአት ባህር ውስጥ ሆነ እጅህን ዘርጋና አውጣኝ በለው። እርሱ ሊያወጣህ ወዳጅ ነው። እባክህ።
ብዙዎቻችሁ ተስፋ ቆርጣችኋል። ዛሬም ጫት የምትቅሙ፣ ሲጋራ የምታጨሱ፣ የአሽሽ ተራ የምትጠብቁ፣ በዝሙት በረንዳና እርሻ ላይ የተኛችሁ በጣም ብዙ ሰዎች አላችሁ። እግዚአብሔር ከእናንተ የሚፈልገው እጆቻችሁን ብቻ እንድትሰጡት ነው። ካላችሁበት ድቅድቅ ጨለማ ወደሚደነቀው ብርሃን እሱ ያስወጣችኋል። አምላክ ሆይ፣ እግዚአብሔር ሆይ፣ አልቻልንም፣ ካለንበት የኃጢአት በረንዳ አስወጣን ወደምትደነቋ ብርሃን፣ ኤክሌሲያ ተብላ የተጠራችዋ በሕማም የሞሸርካትን ቤተ ክርስቲያን የረፍታችን ቦታ አድርግልን በሉት። እርሱ ያደርግላችኋል። አምላካችን ኃጢአትን የሚጸየፍ ነው እንጂ ኃጢአተኞችን የሚጠላ አምላክ አይደለም። ኃጢአተኞችን አይገፋም ክርስቶስ።
ከመስቀሉ ስር ብዙዎችን የማረከ በፍቅሩ ያስቀረ አምላክ ነው። ብዙዎችን አገልጋዮቹ አድርጓል። ከኃጢአተኛ ቦታ ከኃጢአት እርሻዎች ላይ መርጦ የእሱ አገልጋይ አድርጓቸዋል። የእሱ ተከታዮች አድርጓቸዋል። እናንተንም ተከታዮች ያደርጋቸዋል። ከመስቀሉ ስር ማርኮ የቤተ ክርስቲያን አገልጋይ፣ የቤተ መቅደሱ ተላላኪ አገልጋይ፣ የምዕመናኑ ተላላኪ አገልጋይ አድርጎ እግዚአብሔር ይሾማቸዋል። እናንተ ብቻ ከእናንተ የሚጠበቀው እጆቻችሁን ዘርግታችሁ አባት ሆይ እርዳን፣ ኃጢአታችን፣ በደላችን፣ እርኩሰታችን የበዛ ነው፣ ከዚህ በላይ አንችልም፣ አንተን እንጠይቃለን፣ አንተን እንፈልጋለን፣ እጆቻችንን እንካ፣ እዚህ ድቅድቅ ጨለማ አውጣን በሉት፣ እርሱ ያወጣችኋል። በጣም ብዙ ሰዎችን አውቃለሁ። ሕያው እግዚአብሔርን ነው የምላችሁ። በጣም ብዙ ሰባኪያን፣ በጣም ብዙ መምህራንን አውቃለሁ። በአትሮንሱ ፊት ቆመው ዛሬ በአውደ ምሕረቱ ላይ የእግዚአብሔርን ቃል የሚናገሩ በጣም ብዙ ሕዝቦችን አውቃለሁ። ዛሬ የሚዘምሩ እህቶችን አውቃለሁ። ከኃጢአት በረንዳዎች ላይ አውጥቶ ወደሚደነቀው ብርሃን ያስገባቸው እልፍ የእሱ ተከታዮች የመስቀሉ ስር ምርኮች አሉት እግዚአብሔር። ከዚህ የመስቀል ምርኮች መካከል እንዲያደርገን እሱ መልካም ፍቃድ ይሁንልን።
አሜን አሜን። ለወንድሞቻችን ቃለ ሕይወትን ያሰማልን። እጅግ በጣም አስተማሪ መልእክት ነው። በተለይ በኃጢአት ውስጥ ሆናችሁ አሁንም በቃ አሁንም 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 በዛ ነገር እየወደቃችሁ ያላችሁና በቃ ከዚህ ነገር መላቀቅ አልችልም ብላችሁ ተስፋ የቆረጣችሁ በጣም ተስፋችሁን የሚያለመልም ትምህርት ነው ያስተማሩን። ቃለ ሕይወት ያሰማልን። ሁለቱም ወጣት መምህራኖች ናቸው። ወንድማችን ዲያቆን ናትናኤል የመጀመሪያ ላይ እየገባልን፣ እንዲሁም ደግሞ ቀጥሎ የገባልን ወንድማችን ቃለ ሕይወት ያሰማልን። ሌላው እንግዲህ በዓለም ላይ ምን እየተካሄደ ነው ስንል ዛሬ የአውስትራሊያ ጳጳስ የሆኑት ቢሾፕ ኢማኑኤል ጥቃት ደርሶባቸው ነበረ። በአንድ ወጣት ጥቃት ደርሶባቸው ነበረ። ያንን የተመለከተ ቪዲዮ እንዴት ጥቃት እንደደረሰባቸው በጣም አስጨናቂ በሆነ መልኩ፣ አሰቃቂ በሆነ መልኩ ነው የደረሰባቸው። ያንን ተመልክተን ደግሞ እንመለስ። በጣም ከባድ ነው። እንደተመለከታችሁት በጣም በአሰቃቂ ሁኔታ ነው አንገታቸው አካባቢ፣ ትከሻቸው አካባቢ በጩቤ የወጋቸው። ብዙዎቻችሁ ታውቋቸዋላችሁ። በጣም በሚገርመኝ ሁኔታ የሀገሩን ስብከት ከፍቶ በአማርኛ ስብከት መከታተል የከበደው ወጣት ሁሉ የእሳቸው ስብከት ግን እንደው ከፍቶ እንኳን አያልፈውም፣ ያዳምጠዋል። በጣም ታዋቂ አባት ናቸው። ከታዋቂነታቸው በተጨማሪ ደግሞ እጅግ ጸጋው ያላቸውና ሲያስተምሩ ልክ ልብን የሚመስጡ አይነት አባት ናቸው እና I think ከዚህ ከእስልምና ጋር በተገናኘ የሚናገሯቸው ብዙ ነገሮች አሉ። አረብኛም አቀላጥፎ እንደመናገራቸው ቁርአንም በደንብ ያውቁታል ቁርአንን። ስለዚህ ይሄ ልክ አይደለም፣ ይሄ ልክ አይደለም እያሉ ይሞግታሉ እና ከዛ አንጻር የመጣ ጥቃት እንደሆነ እረዳለሁኝ። ነገር ግን ይሄ ጥቃት ከመድረሱ በፊት የሰጡት አንድ ሀሳብ ነበረ እና እሱን አዳምጠን እንመለስ።
You know, when you get attacked, I know it's ugly. I know sometimes it is unbearable. But in a way, you need to thank God. You know why? Because if you're getting attacked, that means Christ is really very close with you, in you, and walking along with you. That's why you are getting on Satan's nerve. Satan will not attack someone who is lost. Satan will only attack those whom Christ is dwelling in them with mightiness. So when you are getting attacked so heavily, thank the Lord, because it is a very, very clear sign that Jesus is with you. That's why you are making Satan eat Indian hot pepper. So thank the Lord and say, "Lord, it's very unbearable, this trial, but you're with me. Even though I walk through the valley of the shadow of death, I will fear no evil, for you are with me." Psalm 23.
በጣም የሚገርም ንግግር ነው የተናገሩት። ጥቃት በደረሰባችሁ ጊዜ መረዳት ያለባችሁ ነገር አለ። ምንም ጥቃት አስከፊ ቢሆንም እኛ በስጋችን መጥፎ ነገር አድርገን ብንቆጥረውም ግን ደግሞ አሁንም የምትማሩበት ነገር አለ። ልክ መጀመሪያ ላይ አጭር ቪዲዮ አሳይቻችሁ የምትማሩበት አላችሁ እንዳልኳችሁ እሳቸውም እያሉ ያሉት ጥቃት በሚደርስባችሁ ጊዜ ከዛ ጥቃት የምትማሩት ነገር አለ። እሱም ምንድን ነው? እግዚአብሔር ከእናንተ ጋር እንደሆነ የምትረዱበት ምልክታችሁ ነው። ምክንያቱም ሰይጣን ከእግዚአብሔር መንግስት የተለየውንማ እጅግ አይፈትነውም፣ ወይም ደግሞ አደጋ ችግር አይፈጥርበትም። መንገዱን ጥሎ በራሱ ዓለም ላይ የሚሄደውን አይፈትነውም እና እግዚአብሔር ከእሱ ጋር የሆነውን ሰው ግን እጅግ አድርጎ ይፈትናል። እና የሰይጣን ነርቩ የሚነካው፣ በሰይጣን እይታ ውስጥ የምትገቡት እግዚአብሔር ከእናንተ ጋር ሆኖ እየሰራ በሚኖርበት ጊዜ ነው። ስለዚህ ምንም ጥቃት ከባድ ቢሆንም በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ብለው ነው የተናገሩት። እና ጥቃቱ ከደረሰባቸው በኋላ እጅግ አስከፊ ቢመስልም ግን ደግሞ በሚገርም ሁኔታ እንደምታዩት ስለዚህ በዚህ ንቃት ነው ወደ ሆስፒታል ሄዱት። ያ ማለት ተስፋ አለው ማለት ነው። ተስፋ አለው፣ ደህና ናቸው። ግን ያሁን በጸሎት አስቧቸው። የወጋቸው ሰውስ ምን አይነት ሁኔታ ላይ ነው ያለው ሲባል በዚህ መልኩ እየሳቀ ነው እንግዲህ ፎቶ የተነሳው ከወጋቸው በኋላ በዚህ መልኩ እየሳቀ ነው ያለው። እሱንም እንግዲህ እግዚአብሔር ያው ዋጋውን ይክፈለው፣ እሳቸውንም ደግሞ እግዚአብሔር ይማራቸው። ወደ ቀጣይ ቪዲዮዎች እናልፋለን። በቀጣይ የምንመለከተው ደግሞ አባታችን ቀሲስ ሄኖክ ወልደ ማርያም አንድ አጭር መልእክት ያስተላልፋሉ። ያችን መልእክት ተንተርሼ እኔም የማስተላልፈው ነገር ይኖራል ማለት ነው። ወደ ቪዲዮ ከመግባታችን በፊት ግን ቀድሜ ሀሳቡን ልንገራችሁ፣ አጭር ስለሆነች። ሀሳቡ ምንድን ነው? ብዙ ጊዜ መንፈስ ሲታደስባችሁ ወዲያው እንዲሸኝላችሁ የምትፈልጉ ሰዎች አላችሁ። እኔ አሁን በግል ብትጠይቁኝ እንደዚህ አይነት ሰው አይደለሁም። በማህበራዊም በሳምንት አንድ ጊዜ ብቻ ያደረግኩት ምክንያት ስላለኝ ነው። ምክንያቱም ሰነፍ ላደርጋችሁ ስለማልፈልግ ነው። ሰነፍ ላደርጋችሁ አልፈልግም። 10 ጊዜ እየሸኘው በገባ ቁጥር እየሸኘው ሰነፍ ላደርጋችሁ አልፈልግም። ምክንያቱም ከባድ ነገር በመጣባችሁ ጊዜ ሊደፋችሁ ይችላል። ስለዚህ ምንድን ነው መልእክት፣ የቪዲዮ መልእክት፣ የሚታደሱባችሁ መንፈሶች በሚኖሩበት ጊዜ ግዴታ ቶሎ መሸኘት የለባቸውም። ቀጥቅጣችሁ፣ ስርዓት አስይዛችሁ፣ ገርታችሁ፣ እናንተም ደግሞ አንዳንዴ ህመምን መልመድ አለባችሁ። ሰውነታችሁ ህመምን ቁንጥጫን መልመድ አለበት። በዛ ነው በረከት የሚገኘው። መንፈስ እናንተ ጋር በቆየ ቁጥር፣ እናንተ ጋር በቆየ መጠን እናንተም ከእሱ ጋር በምታደርጉት እንትን ትግል እሱም ሲቆነጥጣችሁ እናንተም ስትታገሱ በረከት ታገኙበታላችሁ። እናንተ ግን በረከታችሁን አውጥታችሁ እንደመጣል ነው። ልክ ሲገባ መሸኘት፣ ሲገባ መሸኘት፣ ሲገባ መሸኘት፣ እንደገባ ስታውቁ ወንድም ዮሴፍ የት ነህ ሸኝልኝ፣ ሰዎችን መከራ ማብላት። እና ከዚህ ጋር በተገናኘ የሚታደሱባችሁ አሁን ተሸኝቶ ነገ የሚታደስ መንፈስ ከሆነ ዛሬ መሸኘቱ ምን ጥቅም የለውም። ስለዚህ ያንን መንፈስ ገርታችሁ አስተምራችሁ እንዲሁም ደግሞ ስርዓት አስይዛችሁ ከዛ በኋላ እስኪቆም ድረስ ተዋግታችሁ መሸኘት። ነገር ግን የጥላ ወጊ እንደዚህ ሊደፉ ሊገሉ የሚችሉ ሊያንቁ የሚችሉ ግን እነሱን ግን ቶሎ ማሸኘት ይቻላል ማለት ነው። እና ይሄ መልእክት 10 የመንፈስ ሲገባባችሁ 10 ወንድሞችን የምታሳድዱ፣ ዛሬ ገብቶባችሁ ማታን የገባሁት ይላል ሲሸኝ፣ ጠዋትን የገባሁባት ተያዝኩ ይላል። እና በገባባችሁ ቁጥር ወንድሞችን ለምታሳድዱ ሰዎች ነው ይሄ መልእክት ማለት ነው። እንዴት ሰነፍም እንደሆናችሁ እንድትረዱት ስለፈለግኩኝ ነው።
ጠርቀም ብለን ብንገባ፣ ቶሎ ቶሎ እየታደስን ብንገባ ይሄ ምሬቱ ይሄ ብሶቱ ይቀጥላል፣ ሲሰለቸው ሁሉንም ነገር ይተዋል ብሎ በደንብ አድርጎ ነው የሚፈትንን። እና ቀጥቅጣችሁ ቆየት ብላችሁ ቢሸኝላችሁ ተጠቃሚው እናንተ ናችሁ። ነገር ግን ብዙ ጊዜ እንደምለው ጊዜ የማንሰጣቸው አሉ። ጥላ ወጊ ሲሆን የህይወት ጉዳይ የሞትም ጉዳይ ስለሆነ እንዲህ አይነቱ ቶሎ እንዲሸኝ እናደርጋለን እንጂ የእድሳቱን ገባ ወጣ የሚለውን በደንብ ቀጥቅጡ ለማለት ነው። እሺ ምንድን ነው ዛሬ ያለው?
ያው ሁል ጊዜ
ስለዚህ ምን አሉ? እናንተ ቀን በቀን የገባውን የምታሸኙት ከሆነ መንፈሱ የሚያስበው ነገር አለ። እሱ ምንድን ነው? ጠርቀም ብለን ብንገባበት የዚህ ሰው ላይ እንጥለዋለን እንጥለዋለን። ያንን ያልኳችሁ እኔ ቶሎ ቶሎ ማልሸኘው ወይም ደግሞ በየትምህርቱ መጨረሻ ላይ የማልሸኝበት ምክንያት ወይም በየቀኑ በሳምንት ሁለቴ ሶስቴ የማላደርግበት ምክንያት እናንተ ተሰንፋላችሁ። ስለዚህ ጫን ያለ መንፈስ ሲመጣ ትወድቃላችሁ። ምክንያቱም ሰውነታችሁ መቆንጠጥ አልለመደም። ገና ቁንጠጥ ሲያደርጋችሁ ታሸኙታላችሁ። ገና ሲያሳምማችሁ ታሸኙታላችሁ። ስለዚህ ሰውነታችሁ ያንን ህመም አልለመደውም።
ስለዚህ ከባድ ሆኖ ሲመጣባችሁ ትወድቃላችሁ። ለዛ ነው በጣም መሰነካከል ውስጥ የምትገቡት። ለዛ ነው መንፈሳዊ ዝለት ውስጥ በጣም በተደጋጋሚ የምትገቡት ማለት ነው። ስለዚህ እንደዛ የምታሸኙት ከሆነ መቆንጠጥን ካለመዳችሁ መንፈሱ ጫን ብዬ ልምጣና ልጣላቸው ብሎ ስለሚያስብ ይከብዳችኋል። ያ ነው መልእክቱ። እንግዲህ የሚፈልግ ይማር። ወደ ቀጣይ ቪዲዮ እናልፋለን። ቀጣይ የምንመለከተው ቪዲዮ ደግሞ ምንድን ነው? ወደ ቀጣይ ቪዲዮዎች እናልፋለን። ቀጣይ ደግሞ በጣም አስገራሚ የሆነ ቪዲዮ ነው። እንዴት ወዳጅ ክፉ ሆኖ እናንተን ለማጥቃት እንደሚሞክር የምትማሩበት ቪዲዮ ነው። እንዴት በአሻንጉሊት ውስጥ ድግምት መተት አሰርተው ቀብረው ስጦታ ይዘው እንደመጡ ትመለከታላችሁ። አብረን እንመልከተው።
እንግዲህ ለክርስትና ስጦታ ተብሎ ነው የመጣው። ፍረዱ።
ክርስትና ስጦታ።
እግዚአብሔር ይፍረድ። እንዳቆርጥ ቀስ እንግዲህ ለምን ጊዜ ነው እዚህ ጋር
አምላክ እስራኤል ሰው ስራ ያጣበት ዘመን ነው በእውነት።
ምን አለ ለሌላ ስራ እንደዚህ ብለህ ቢሆን። ውሃም እንዳይገባው እኮ ነው። አየሽ፣ የጤፍ ዱቄትና፣ አዎ፣ የጤፍ ዱቄትና ምንድን ነው ያለው? ሳንቲም፣ አዎ፣ እውነት እንግዲህ ልናየው አይደል?
ስኳር፣ ሳንቲም።
እንግዲህ ይሄ ወርቁ ነው። ይሄ ወርቁ ነው። ይሄ የጤፍ ዱቄትና ምንድን ነው ሌላ?
ስኳር አለ።
ስኳር አለ። ይኸው መድኃኒዓለም ወደ ራሳቸው ይመልሰው። ሌላ ምንም የምለው ነገር የለም። አዎ እንግዲህ እዩ እናንተ አሻንጉሊቱ ውስጥ ነው የተቀበረው። እንግዲህ አሁን ሰው ምን ይጠረጥራል? ይሄንን እንግዲህ አሁን እዚህ ውስጥ ስጦታ ለልጁ መጫወቻ ብላ ነው ያመጣችው። ያዝ ያዝ፣ እንደዚህ አብሮ ይነሳ። እዚህ ውስጥ ነው የቀበረችው። እንግዲህ እንዲህ አድርገው ነው እዚህ ውስጥ የቀበሩት። ፍረዱ። እግዚአብሔር ይፍረደው። እንግዲህ ምንም ወደ ራሳቸው መልሰው መድኃኒዓለም ክርስቶስ ወደ ራሳቸው መልሰው እግዚአብሔር ምንም የምንለው ነገር የለም። ወደ ራሳቸው መልሰው።
እንግዲህ እንዳያችሁት ነው። ወዳጅ የቅርብ ሰው በቀናባቸው ጊዜ በቃ በዚህ መልኩ ነው የሚመጣባቸው እና ይህ አሻንጉሊት እንግዲህ እኛ ሀገር ደግሞ ምን አይነት ባህል አለን? አሻንጉሊት እንደ ተለየ ነገር ነው የምንመለከተው። የሆነ ሶፋ ላይ መስቀል በቃ እንደዚህ አይነት ነገር ነው የምናደርገው እና ይህ አሻንጉሊት በትንሹ እዚህ ቤት ላይ ወደ 10 ዓመት ወደ አስራ ምናምን ዓመት ሊቀመጥ ይችላል። Imagine እንግዲህ ይህ ነገር እዛ ተቀምጦ ውሃም አይነካውም፣ አሻንጉሊቱ ቢታጠብም እንዴት እንደተጠቀለለ ተመልከቱት። ስለዚህ እኚህ ሰዎች በቃ ለረጅም ጊዜ እንደዚሁ እንደተያዙ ይቆያሉ ማለት ነው። እንግዲህ አስቡት፣ መንፈሱ ተይዞ ነው ጸበል ላይ ምንድን ነው በምንድን ነው የገባው ሲባል በእንደዚህ ብሎ ጸበልተኞቹ እንትን አጥማቂዎቹ ናቸው እየቀደዱት ያሉት ማለት ነው። እና መንፈስ እውነት አይናገርም? እውነት ይናገራል። ይኸው እውነቱማ አወጣው እኮ እና ከባድ ነው። እግዚአብሔር የያዝልን ከእንደዚህ አይነት ነገር ወዳጅ መስሎ ከሚመጣ ጠላት፣ በተለይ መተትን ለመቃወም ወይ ደግሞ መተትን ከኛ ለማራቅ እንደ መፍትሄ የሚታየው ነገር ምንድን ነው? አንዳንዴ ቤትን መቀያየር፣ በተለይ ያረጁ ነገሮችን አውጥቶ መጣል። ለምሳሌ ይሄ አሻንጉሊት 2 ዓመት 3 ዓመት ከቆየ በኋላ ቢጥሉት at least ሰላማቸው ይመለሳል። መንፈሱ ግን በዚህ ይምጣ እንጂ ግን መንፈሱ እነዚያ ሰዎች ላይም አለ። At least ግን ቤታችንን በምናጸዳበት ጊዜ እንደዚህ ወር ጠብቀን የምናጸዳ ከሆነ፣ ሶፋውን የምናነሳ ከሆነ፣ አልጋውን የምናነሳ ከሆነ የተጣለ የተቀበረ የወደቀ ነገር ስለምናገኝ ይሄም ይጠቅማል። ስለዚህ የቤትን እንትን መቀየር፣ ቀለሙ መቀየር፣ የቆሸሹ ልብሶችን አውጥቶ መጣል፣ የቁም ሳጥን ውስጥ ብፌ ውስጥ የምናስቀምጣቸው የስጦታ የመጡ ምናምን ነገሮችን መቀያየር ምናምን እጅግ በጣም ጥቅም አለው። ምሳሌ እንደዚህ አይነት ነገር ማስወገድ እንችላለን። ወደ ቀጣይ ቪዲዮ እናልፋለን። በቀጣይ የምንመለከተው ቪዲዮ አንድ ወንድማችን ከሴቶች ጋር በተገናኘ የተናገረውን ነገር እንመለከታለን። አብረን እንቆይ።
ዓለም ላይ የሚሰራው ነገር በጠቅላላ፣ ያው ዓለም የምንለው የሰይጣን ፈተና ብለው ዓለም ብለው በጠቅላላ target የሚያደርገው ሴት ልጅ ነው። ምክንያቱም ሴት ልጅ control ማድረግ ከተቻለ ወንድን መያዝ ቀላል ስለሆነ ይሄ የኛ ሀሳብ አይደለም። በቤተ ክርስቲያናችንም ስናየው ዓለም በሴት ነው የጠፋችው አይደል? መጀመሪያ የዳነችውም በሴት። ከዚህ በኋላ ዓለም ከጠፋች የምትጠፋውን በሴት ነው፣ ከዳነች የምትድነውም በሴት ነው። አጠፋፉና አነሳሱ ብቻ ነው የሚለያየው። ሰው ለምን ይሄ ነገር ይሆናል ሲባል ሴት ልጅ በቤተ ክርስቲያናችን በመጽሐፍ ቅዱስ ጸጋዋ መወደድ ነው፣ መወደድ ነው ጸጋዋ አይደል? ይውደድሽ ነው የተባለችው። መውደድን ደግሞ ከክርስቶስ በላይ የሚያውቀው የለም። ሰው ክርስቶስ እኛን ስለወደደን ምን አደረገ ብለን ስናይ አልተፋም፣ ተተፋበት እንጂ፣ አልመታም አይደል? ተመታ እንጂ። መውደድ አሁን መውደድ ይሄ ነው መልኩ ማለት ነው። ለሚወዱት ሰው መልካም ፍቃድ ሲባል ማየት የሌለብን ነገር ማየት ነው። ለስም አጠራሩ ክብር ምስጋና ይግባና ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋ መልበስ አይገባውም፣ በበረት መወለድ አይገባውም አይደል? መመታት መተፋት አይገባውም። ለምንድን ነው ያን ያደረገው? እኛ የሚገባንን እንድናገኝ እሱ የማይገባውን ነገር አደረገ። የፍቅር መልኩ እንደዚህ ነው። ወንድ ልጅ ይውደዳት ሲባል ፍቃዱን ለእሷ ይተው እንደማለት ነው በሌላ አገላለጽ። ሰው የሴት ልጅ ፍቃዷ የተስተካከለ ካልሆነ የወንድ ልጅ ፍቃድም የተበላሸ ነው የሚሆነው ማለት ነው። በእኛ ሀገር በጣም በቃ ሀገራችን ከእምነት ጋር ከትውፊት ጋር እንዲህ የተያዘች ስለሆነች አባባሎቿ፣ ምሳሌዎቿ more ወደ ቤተክርስቲያን ይሄዳሉ አይደለ? በእኛ ሀገር አስተሳሰብ የሴት ልጅ ድንግልና በጣም ክቡር ነው። ለምን ይሄ ሆነ ሲባል ዮሐንስ አፈወርቅም እንደሚለው፣ አባቶችን ሲያስተምሩ እንደምንሰማው ጦርነት ሀገር ከሀገር ይዋጋል፣ ህዝብ ከህዝብ ይዋጋል፣ ሰው ከራሱ ጋር ይዋጋል። ከባዱ ጦርነት ከራስ ጋር የሚደረገው ውጊያ ነው አይደለ? ሴት ልጅ ገና እንደተወለደች ትንሽዬ ልጅ እንዳለች ድንግልናሽን ጠብቂ፣ እንደዚህ ካልሆነ እንደዚህ ትሆኛለሽ ብሎ ያንን ጫና እሷ ላይ ማሳደር ራስሽን አሸንፊ ማለት ነው በሌላ አማርኛ። አሁን እቺ ልጅ ያችን ነገር ይዛ ራሷን ታሸንፋለች አይደለ? ራሷን እንዴት ማሸነፍ እንዳለባት ትማራለች። ይሄ ነገር already እንደ ማህበረሰብ አደራ ስለተጣለባት ራሷን በማሸነፍ ውስጥ የምትማረው ብልሃት፣ የምታውቀው፣ የምትለምደው መልካም ልምድ ታዳብራለች። ትንሽ ከፍ ስትል ደግሞ የጓደኛ ግፊት ደግሞ አለ። እሷ ወደማይጠቅማት ነገር እንድትሄድ ወይ ደግሞ እነሱ ያዩትን ነገር በማካፈል በየዋህነትም በልጅነትም ሊሆን ይችላል የጓደኛ ግፊት ይመጣል። እቺ ልጅ ደግሞ ያን ነገር ለማስከበር ስትል የጓደኛ ግፊት እንዴት ማሸነፍ እንዳለባትም ትማራለች ማለት ነው። ሰዎችን እንዴት control ማድረግ እንዳለባት፣ ከሰው ጋር ያላትን contact እንዴት ከፍቃዷ መውጣት እንደሌለባት እየተማረች ትሄዳለች። በዛ ውስጥ እየበሰለች ነው እቺ ልጅ። በተቃራኒ ደግሞ የተቃራኒ ጾታ ግፊት ደግሞ አለ። ያንን ማሸነፍ ትለምዳለች። እቺ ልጅ አሁን ራሷን ካሸነፈች፣ የጓደኛ ግፊት ካሸነፈች፣ ተቃራኒ ጾታን ግፊት ካሸነፈች ብስል ሴት ነው የምትሆነው ማለት ነው። በዛ ውስጥ ያቺ ብስል ሴት ወንድ ልጅ ወዷት ሲመጣ ፍቃዷ የተስተካከለ ፍቃድ ሆኖ የምትገኘው። ጓደኛ ማሸነፍ ለምዳለች፣ ተቃራኒ ጾታ ማሸነፍ ለምዳለች። በዚህ ውስጥ ደግሞ ራሷን አብስላለች። ማብሰሏ ጥቅሟ ምንድነው? ወንድ ልጅ ወዷት ሲሄድ፣ አፍቅሯት ከሷ ጋር ለመኖር ሲሄድ ፍቃዱ የተስተካከለ እንዲሆን ትረዳዋለች። እሱ ብቻ አይደለም። በዚህ መንገድ ያለፈች ሴት ልጅ ወልዳ ከልጇ ጋር እስከ 3 ዓመት እስከ 4 ዓመት ሰፊ ጊዜ እሷ ነች የምትሆነው። በዚህ ነገር ተስተካክላ የኖረች ሴት ልጁን በምን አይነት መንገድ ነው የምታሳድገው? ይማች ልጁ በንግግሯ፣ ከሰው ጋር ባላት ግንኙነት፣ በእያንዳንዱ ነገር ልጁ ለልጁ ትምህርት ቤት ነው የምትሆንለት በዛ መንገድ እንድትሄድ። So አሁን ዓለም ላይ የሚደረገው ነገር ሴቶች ቅርጽ እንዳይኖራቸው ማድረግ ይመስለኛል። እኔ ሴቶች በዛ መንገድ ካለፉ ጠንካሮች፣ ጠንካራ እናት ይሆናሉ። ጠንካራ እናት ደግሞ ሀገር ነው የምታቆመው። እርግጠኛ ሁኜ ነው የምነግርሽ። አሁን ከብዙዎቻችን ቤት እናቶቻችን ቢወጡ የብዙዎቻችን ቤት ይፈርሳል። የቆመው በእናቶች ነው። እንደዚህ አይነት እናቶች እንዳናገኝ ሴት ልጅ ከባህልና ከእምነት ውጪ ማድረግ አለ በትክክል ማለት ነው። ሴት ልጅ ግን በባህልና በእምነት ብትቀበር ወርቅ ነው የምትሆነው። ለምሳሌ ወርቅ የሚያወጣ ሰው ቆፍሮ ምን ብሎ ደክሞ፣ መድከም physically ብቻ አይደለም፣ በቃ ውስጡን ሲደክመው ተስፋ እያደረገ ነገ አገኛለሁ እያለ እየበረታ እየጠነከረ እየጠነከረ ወርቁን ሲያገኘው ለወርቁም value ያለው ሰውየውም ጠንካራ ሰው ነው የሚሆነው። ሴቶቻችን ልክ እንደዚህ በባህልና በእምነት የተቀበሩ ቢሆኑ እነሱን ለማግኘት ወንዱ የሚሄደው ርቀት ሳያስበው ሀገራዊ ሃይማኖታዊ ወንድ ሆኖ ራሱን ያገኘዋል። ይሄ ምክንያት ስለሆነ ሴቶችን ማድከም ከተቻለ በጣም በቀላሉ ወንድ ልጅ መያዝ ስለሚቻል ሁሉም ነገር ሴት ላይ ይጎላል፣ ይደምቃል። So ይሄ ነገር እኔ እንትን አይለኝም፣ በጣም ይገርመኛል። እና ይሄ መሆን የለበትም። ሴት ልጅ በጣም በጣም ውድ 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 ነገር ነች። ሰው ያንን ነገር እንድታጣው፣ ስሜታዊ እንድትሆን፣ ጊዜያዊ ነገር ላይ focus እንድታደርግ አይነት ነገሮች አያለሁኝ። እኔ በፊልምም በሙዚቃም በምንም በምንም እሷን ማቅለል በደንብ አያለሁኝና ይሄ መሆን የለበትም ከሚል አንጻር ወደ ሴቶች በደንብ ብሰራ ደስ ይለኛል።
Wow! ሁላችሁም ለእጮኛችሁ ላኩላት፣ ለሚስቶቻችሁ ላኩላቸው። አንቺም ለእህትሽ፣ አንተም ለእህትህ ላክላት። እጅግ በጣም ጠቃሚ ትምህርት ነው። እህቶች ላይ መሰራት አለበት። እህቶች ይህ ትምህርት እጅግ ይጠቅማችኋል። እኔ አዳምጪ፣ አንቺም ስቀልዳችሁ ነው። Anyways በጣም ልጅቷ ራሱ interview የምታደርገው ራሱ በጣም amazed ሆና ነው የምትመለከተው እና ከጭንቅላቷ በላይ ነው ሲናገር፣ በጣም አይኗን ከተመለከታችሁ በጣም ደስ የሚል የጣፈጠ ንግግር ነው እና እህቶቻችን ልብ ግዙ። እናመሰግናለን። ለዛሬ የነበሩኝ ቪዲዮዎች እነዚህን ይመስላሉ። በቀጣይ ደግሞ ቪዲዮ ስብስባችን እንመለሳለን። የመጀመሪያውን ቪዲዮ ያሳየኋችሁን ምን ተማራችሁበት የሚለውን በ comment አሳውቁኝ። Comment እከታተላለሁኝ፣ አነባለሁኝ፣ እንዲሁም ደግሞ like አደርጋለሁኝ ለሰጣችሁት ሀሳብ። በቀጣይ ደግሞ ቪዲዮ ይሄን ተማርን ያላችሁትን አቀርባለሁኝ። አዲስ ቪዲዮ ይዤላችሁ እመጣለሁኝ። እንዲህ ስናደርግ ጭንቅላታችን መስራት ይጀምራል። ለጭንቅላታችንም ጥቅም አለው። ስንማር፣ ስናዳምጥ ጭንቅላታችን ላይ እንዲቀር ጭንቅላታችን በእንደዚህ አይነት ነገሮች መልመድ አለበት፣ መብሰል አለበት እና አስተዋጽኦ ስላለው ነው የማመጣላችሁ ማለት ነው። ስለዚህ መልካም ጊዜ፣ መልካም ቆይታ። በቀጣይ እንመለሳለን። ደግሞ share ማድረግ እንዳትረሱ። እግዚአብሔር ይስጥልኝ።